ሰላም ናችሁልኝ ወይ? እንዴት ናችሁ? ሁላችሁም ዓለም ላይ የምትኖሩ በሙሉ ኢትዮጵያኖችና ኤርትራኖች፣ እችን መልእክት ይዤላችሁ የመጣሁት ጠቃሚ information ነው ብዬ ስላሰብኩኝ ነው። ቪዲዮውን like፣ comment፣ share፣ subscribe ከማለት ወደኋላ እንዳትሉ፣ ብዙ information እንለዋወጣለን። ምን ልላችሁ ፈልጌ ነው ዛሬ እዚህ ጋር ብቅ ብዬ የምነግራችሁ፣ ብዙ የኛ ኢትዮጵያኖች ኤርትራያኖች ብዙ ነገሮችን ባልሆነ information እየተረበሽን ነው ያለ ነው እና እየረበሿችሁ ነው ያሉት። ማናቸው ረባሾቹም ተብሎ ቢነገር እንግዲህ ያልሆነ information የሚሰጧችሁ በሚዲያ፣ በቲክቶክ፣ በዩቱብ ትክክለኛ ያልሆነ information የሚያውቁ ሰዎች፣ ትክክለኛዎቹን ግን ያው በሚገባ መንገድ ይመልሱ ይነግሩናል። እነሱን በብዛት አንከታተላቸውም። ምንድነው ዋናው ነገር? በአሁኑ ሰዓት አሜሪካ ውስጥ አብዛኛው ስደተኛ deport እየተደረገ ነው እና green card ያለው፣ citizen ያለው በሙሉ deport ይደረጋል ብለው የኛ አገር YouTuber ኦች፣ የኛ ሀገር TikToker ኦች እንግዲህ ሳንቲም ለመስራት ይሁን አላቅም፣ ያልሰሙትን ነገር ነው በብዛት ወደ ህዝቡን የሚያስተላልፉት። ምንድን ነው እሱ? ትክክለኛ እንግዲህ ዜናውን እየሰማችሁት ከሆነ፣ ሲሰበሰቡ የሚያወሩት ከሆነ እነ ትራምፕ ሁሉም የእሱ secretary ዎቹ በሙሉ እየተናገሩ ነው፣ እየሰማን ነው ያለ ነው። ምንድን ነው እያሉ ያለው? Immigrant ማለት non document, undocument የሆኑ ማለት ነው። አብዛኛው document የሌላቸው፣ ህጋችን ጥሰዋል፣ ህጋችን ሰብረዋል የሚሉትን ሰዎች ነው አሁን እያፈሱ ያሉት። እሱማ ማለት ማን ነው? በ border የመጡት፣ በ border መጥተው እዚህ ሀገር የገቡት። ለህጋዊ ሰዎችን ምንም የተናገሩት ነገር የለም ስለ ህጋዊ። አሁንም እየያዟቸው እያፈሱት ያለው legal የሆኑ ሰዎች ነው። Illegal እዚህ ሀገር ፍቃድ የሌላቸው፣ ያለ ፍቃድ በህገ ወጥ የገቡ ሰዎች። ህጋዊ ሆነን የገባን እኛን ስለኛ ላውራ፣ asylum የጠየቅን፣ asylum እናንተ asylum ጠይቃችሁ በአሜሪካ መንግስት ጉዳያችሁ እየታየ ያለ ሰው፣ እሱ ማን ነው? በ Secret Service USCIS ይባላል እና የ asylum office በ immigration የተያያዘ ጉዳይ ያለውን ሰው ማንንም አይነኩም እስካሁን ድረስ። እንግዲህ የእኛዎቹ ይሄንን information ሲሰጧችሁ እኔ እሰማለሁ። በቀደም አራት አምስት ሰው ነው የደወለልኝና ይሄንን የምታውቀው ነገር አለ ወይ ብለው ሲሉኝ፣ እንግዲህ እኔ ጠበቃ አይደለሁም፣ የህግ አማካሪም አይደለሁም። ግን ዜናውን እየሰማን ያለነው ሲያዙም እየያዟቸው ያሉት ህገወጥ የሆኑ፣ እነሱም የእሱም Secret Service ዋ በቀደም ስታወራ ሰምታችሁ ከሆነ፣ አሁንም YouTube ላይ ገብታችሁ በትክክል information ኑ ስሙ ከነሱ የሚናገሩት። አንዳንዶች የእኛዎቹ የሚያቀርቡላችሁ የዛሬ 4 ዓመት በባይደን ጊዜ የነበረ ዜና ድረስ ሳይቀር አምጥተው ሲያሰሙ እንሰማለን። እና የአሁኑ መንግስት እያለ ያለው ህገወጥ ወንጀለኞች የሆኑ ሰው በሙሉ እናስወጣለን ነው ያሉት። እሱም ሙሉ ለሙሉ ለማስወጣት የአሜሪካ ህግም አልፈቀደም ገና። ግን እሱ አሁን ገና እንደገባ ስለሆነ ይሄ ሁሉ እያፈሰ እያስወጣ ነው። የእኛ ግን TikToker TikToker ተብላችሁ ሳንቲም የተወሰነ ነገር ለመስራት ሰውን አትረብሹት፣ ሰውን ጤና አትንሱት። አብዛኛው ሰው በብዙ ጭንቀት አለ። ብዙ አይነት ስራ የሌለው ሰው አለ። አዲስ ገብተው የተቀመጡ ሰዎች አሉ። ያልሆነ ነገር እየረበሻችኋቸው at least ሞራል ብትሆኗቸው ይሻላል። ይሄንን ነው ምላችሁ። ግን ምንድን ነው፣ እናንተ ሳንቲም ለመስራት እናንተ ላላችሁ ስለተቀመጣችሁ የሌሎቹን ህይወት አትረብሿቸው። ብዙ ሰዎች እየተረበሹ ነው። ብዙ ሺህ አዲስ ሰዎች አሉ። የእኛ ልጆች ገና asylum ተፈቅዶላ ተጠይቀው asylum ኣቸው እየጠበቁ work permit ይዘው እየሰሩ ያሉ ሰዎች አሉ። እነዚህን ህጋዊ ሰውን እነሱ የፈቀዱለት ሰውን አይነኩም። አሁንም ከሰማችሁኝ እነሱ ፈቅደውላችኋል። እነሱ ለፈቀዱላቸው ሰዎች እነሱ ጉዳያችሁን የያዙ ሰዎች አይነኩም። እየነኩ ያሉት አሁንም በ border የመጡ ህገወጥ የሆኑ ሰዎች ነው እያሉት ያሉ። ስሙኝ፣ እኔን የምነግራችሁ ትክክለኛ information ነው። ይሄ በ YouTube በ TikTok የምሰሟቸው ያልሆነ ወሬ የሚነግሯችሁ ሰዎች አብዛኛው የራሳቸው ሳንቲም ማሰብሰቢያ ፈልገው ነው እናንተን የሚረብሿችሁ። የእኛ የሀገራችን ያልሆነ ያልሆነ ወሬ እያወሩ ስንት ነገር እያበጣበጡት ህዝቡም ያለው እንዲህ ውሸት እያወሩ ነው። አሁንም ቢሆን እኔ የምነግራችሁ ያለው የአሜሪካ መንግስት የሚያስወጣው ወንጀለኞች ህገወጥ በህገወጥ መንገድ border ሰብረው የገቡ፣ ህጋችን ጥሰዋል፣ ህጋችን ሰብረዋል እና እነሱን ነው ብለው ነው እየተናገሩ ያሉት። ከ2 ከ3 ቀን በፊት ዜና ግቡና ስሙ። YouTube ላይ ገብታችሁ ስለ deportation ምን ይላል የአሜሪካ መንግስት ብላችሁ እንኳ search ብታደርጉ ይነግሯችኋል። እና ህገወጥን ሰዎች ነው እየያዝን ያለ ነው። በትክክል ደግሞ ዜናው የምትሰሙ ከሆነ በሁለት አውሮፕላን ሞልቶ ኮሎምቢያ ይዞ የሄደውን አውሮፕላን የኮሎምቢያ መንግስት የራሱን ዜጋ ራሱ አልቀበልም፣ ይህን ያህል ህዝብን የራሱ ህዝብ ነው እንግዲህ ጭኖበት የሄዱት፣ አልቀበልም ብሎ ስላለ አሁን ማዕቀብ እንጥልብሃለን ብለው እያስፈራሩት ነው። ሌላም ደግሞ ዜና የምጨምርላችሁ በህገ ወጥ የመጡ የህንድ አገር ዜጎች በ border እንኳን 700,000 አሜሪካ ውስጥ አሉ። ህገ ወጥ ህንዶች ብቻ። የእኛ ሰው አብዛኛው ህጋዊ ነን። በስኛ ጋር ወንጀልም ያለብን ብንኖርም አብዛኛው ህዝብ ህጋዊ ነው። በቀደም ሌላ ደግሞ የሰማሁት information ልንገራችሁ። እዚሁ ላይ ሚዲያ ላይ ገብቶ ሲያወራ ነው የሰማሁት። አንዱ በአሁኑ ሰዓት ማንኛውም ኢትዮጵያ የሆነ ይዘው ያስወጡታል ይላል። እየሰማሁት ነው እንግዲህ። አስገቡኝ ብላቸው ሰዎቹ ሊያስገቡኝ አልቻሉም። አዎ ኢትዮጵያኖች እንደዚህ ብቻ በጣም ብዙ የተደጋገፈ መጥፎ ወሬ አለ አይደል? እያወሩ ናቸው፣ ብዙ ናቸው። እኔ እንኳ information ልሰጣቸው አስገቡኝ ስላቸው ፈቃደኛ አልሆኑልኝም። ምን እያለ ነው? በአሁኑ ሰዓት አሜሪካ መጥቶ asylum ለሚጠይቅ ሰው የ6 ወር ነው የስራ ፍቃድ የሚሰጡት። የ6 ወር የስራ ፍቃድ asylum ለጠየቀ ሰው አሜሪካ ውስጥ እኔ ስንት ዓመቴ ነው ሰምቼም አላውቅም። በእኛ ዘመን ራሱ ለ2 ዓመት ነበር የስራ ፍቃድ የሚሰጡ። አሁን እንዳውም አሜሪካ ውስጥ የስራ ፍቃድ የሚሰጡት asylum ከጠየቅ የ5 ዓመት የስራ ፍቃድ ነው የሚሰጡ። ስለዚህ አሜሪካ ሕግ ያለበት ሀገር፣ ሰው ልጅ የሚከበርበት፣ ወንጀል ከሌለብህ፣ ህጋዊ ሰው እስከሆንክ ድረስ መንገድ ላይ ራሱ አንተ ማነህ ተብለህ በቀለምህ በ color ህ አስቁሞ እንኳ መታወቂያ አትጠየቅም፣ የሆነ ነገር ተጠራጥረው ካላዩ በስተቀር። እኛ ሰዎቻችንን አትረብሹ። እናንተ ሳንቲም የምትለቅሙበት መንገድ ሞልተዋል። በዛ መንገድ እየሄዳችሁ ሳንቲም ልቀሙ። እንደዚህ YouTuber ተብለን እኮ እየመጣን እያለ ነው። እንጠቀምበት፣ ሰዋችን እንጥቀም፣ ራሳችንም እንጠቀምበት። ይሄ ነው የምላችሁ። ስንት ሺህ immigrant ማለት ህገወጥ አሜሪካኖች የሚያውቁት በህገወጥ የገባ ብቻ ብለው ያስቀመጡት 11.7 ሚሊዮን ህገወጥ በ border የገባለ ያውቁታል። እነሱ ማንን እንደሚፈልጉ ማንን እንደሚይዙ እኮ ያውቁታል። ይሄን ያህል ሺህ ሰው ከዚህ ሀገር ማስወጣት ራሱ ትልቅ ወጪ ነው ለሱ። የነ ኮሎምቢያ መንግስት አልቀበልም ያላቸው ለምንድን ነው? የዚህ ሁሉ ሰው እዳውን የሀገሩ መንግስት እንዲችል ነው። ለአሜሪካ ብዙ ወጪ ነው የሚሆነው። እና አንዳንዴ የህንዶቹን ራሱ ምና ብለዋቸው እንደሆነ እንግዲህ ከሰማችሁ፣ ዜና የምትሰሙ ከሆነ፣ ህዝቦች እንዲቀበለው ሊነግረው ሲል ምንድን ነው ያለው? በደንብ ከሰማችሁት አሁን በቅርብ ጊዜ ዋሽንግተን መጥቼ፣ ዋሽንግተን ዲሲ መጥቼ እነጋገራለን ነው ያለው። የህንድ ጠቅላይ ሚኒስትር ነው የህንድ ፕሬዚዳንት። በቀደም የሰማው ፕሬዚዳንቱ ነው፣ ጠቅላይ ሚኒስትሩ እሱን አላረጋገጥኩም፣ ግን ዜናቸውን የሰማሁት ማለት ነው። አሁንም ለማንኛውም ሀገር ዜጋ ነው ያሉት። ማንኛውም ሀገር ዜጋ ህገወጥ ከሆነ፣ ወንጀለኛ ከሆነ አሁንም ቢሆን ይዘን እናስወጣለን ነው እያሉ ያሉት። ስለዚህ ሁሉንም ሰው ህጋዊም ህጋዊም ያልሆነው አይደለም። እነሱ ህገወጡ ማን እንደሆነ በየትምህርት ቤቱ እየሄዱ ይፈትሻሉ ይባላል። ለምን እንደሚፈትሹ ታውቃላችሁ? ያውቋቸዋል እነማን እንደሆኑ። Already እነሱ ጋር እኮ አብዛኛውን ሰው አባትና እናት ወረቀት ሳይኖራቸው ይቀርና ልጅ ሲወልዱ ልጁ የአሜሪካ ዜግነት ያገኛል ተብሎ ብዙ የሚያገኙት አንዳንድ ነገሮች አሉ። በዛ ምክንያት እነማን እንደሆኑ የት እንዳሉ ስለሚያውቋቸው እንጂ በነሲብ ዝም ብሎ ትምህርት ቤት ገብቶ አንኳኩቶ ከፍቶ ተማሪ አንተ መታወቂያ አለ፣ አንተ መታወቂያ የለህም ብለው አይጠይቁም። ይህንንም ካወቃችሁ እንደገና ደግሞ እዚህ ላቲኖቹ ምን አለ መሰላችሁ፣ ምናልባት በደንብ የምታውቁ ከሆነ ስለነሱ ራሳቸው በህገ ወጥ ሆነው እዚህ ሀገር ከገቡ በኋላ ስራ እንዲሰሩ እንደኛ community ዎች እንደኛ community አይደሉም። እነሱ ጠንካራ ናቸውና ስራ እንዲሰሩ አርገው tax እንዲከፍሉ አርገው ራሳቸው በስፓኒሾቹ በራሳቸው የስራ ፍቃድ ከመንግስት agent ያላቸው ፍቃድ ያላቸው ስራ ፍቃድ ሰጥተዋቸው እንዲሰሩ በራሳቸው ያደርጋሉ። ግን ለአሜሪካ work permit ም ምንም ነገር የላቸውም። በራሳቸው ህግ ግን አስወጥተው የሚያሰሯቸው መታወቂያ ያላቸው ብዙ ነገር የሚያደርጉበት መንዳት አይችሉም፣ ቤት መግዛት አይችሉም፣ ብዙ ነገር አይችሉም። ግን እነሱ ህገ ወጥም ሆነው የምታያቸው በብዛት van የሚነዱ እዚህ ሀገር እንትን የሌላቸው ናቸው፣ መንጃ ፍቃድ የሌላቸው ናቸው በብዛት። እና እኛ ጋር እኛ ሰው ላይ ብቻ የሚገርመኝ ነገር እነዚህ TikToker እነዚህን ወሬ የምታወሩ ሰዎች CNN ለእናንተ ለብቻችሁ ነው የሚነግራችሁ ወይስ በአማርኛ እያወራ ነው? Fox News፣ ESNBC የሚባሉ news ኦች፣ የአሜሪካ news ኦች ለእናንተ በአማርኛ ነው የሚያነቡላችሁ ወይስ ቋንቋ ሳትችሉ ቀርታችሁ አሉ ብላችሁ ነው ተነስታችሁ TikTok እና YouTube ላይ እየወጣችሁ የምታወሩት? አረ please፣ አረ ለወገናችሁ እዘኑለት። አረ ለወገናችሁ ለራሳችሁ ወገን እዘኑ። ወደ ካናዳ ሂዱ፣ ሻንጣችሁን ሰብስቡ፣ ፓስፖርታችሁን አዘጋጁ፣ ገንዘባችሁ አዘጋጁ። ወንጀለኛ ከሆንክ yes እያሉ ነው። ወንጀለኛ ህገወጥ ከሆንክ አዎ ይይዛሉ። በ border የገባ ሰው ነው ብለው ካሰቡ ይይዛሉ። ግን ትልቁ ነገር ደግሞ በዚህ ሰዓት አብዛኛው green card ም አለ፣ work permit ም ያዝክ፣ citizen ም ሁን፣ አሁን በዚህ ሰዓት በጣም መጠንቀቅ ካለባችሁ ነገር ትልቁ DUI ጠጥታችሁ እየነዳችሁ ብትገኙ በዚህ ሰዓት straight deport ነው የሚያደርጓችሁ። Especially በአሁኑ ሰዓት ይሄንን ነገር በጣም ተጠንቀቁ። ማናችሁም ማናችንም መጠጥ ጠጥተን ካገኙን ማለት በዚህ ሰዓት you gone፣ ብዙ life ኦቻችሁ ይበላሻል። እንደ በፊት አይደለም። ሁለት ቢራ ጠጣ፣ አንድ ቢራ ጠጣ ተብሎ test አያደርጉም። ጠጥተህ ካገኙህ አገኙህ ነው። በዚህ ሰዓት ትልቁ ወንጀል አድርገው ይዘውታልና ይሄንን ነው። ሌላ ደግሞ የምነግራችሁ አንዳንድ state ኦች አሁን እንግዲህ TikTok ላይ የምታወሩ ሰዎች ለእናንተ ነው። አንዳንድ state ኦች አሁንም አልፈቀዱም። ምን ስደተኛ ያለን ስደተኛ ይዞ የአሜሪካ መንግስት ይዞ እንዲያስወጣ ያልፈቀዱ state ኦች አሉ። አሜሪካ ውስጥ 13 ከተሞች፣ 13 state ኦች ማንኛውንም ስደተኛ ፖሊስ ከዛ state ገብቶ ይዞ አያወጣም። ለምን አልፈቀዱም እነዛ state ኦች? ይሄም እንግዲህ ዜናው ላይ ገብታችሁ በደንብ የምታውቁ ከሆነ ይሄንንም ስሙ። ዝም ብሎ በመጣልን ሰዎቻችን የኢትዮጵያዊ ይበቃናል እኮ። ስለ ኢትዮጵያ ሰበር ዜና እከሌ ተገደለ፣ ሰበር ዜና እከሌ ተያዘ፣ ሰበር ዜና እከሌ እንዲህ ሆነ አይበቃንም እንዴ? እዚህ እየሰማን ያለ ነው፣ አንድ ላይ ተቀምጠን ያለ ነው። ለእኛው ለራሳችን እንዲህ አይነት ወሬ ስታወሩ እንግዲህ ቋንቋውን ካልቻላችሁት please፣ ቋንቋውን ካልቻላችሁት ለሚያስተረጉም ልጆችን ካላችሁ ልጆቻችሁ አዳምጠው ይንገሯችሁ። እንደመጣላችሁ እየመጣችሁ አትናገሩ። በጣም የሚገርም ብዙ አይነት ዜና የምታነቡ የእኛ ሰዎች አላችሁ። Wrong wrong information። በቀደም ትክክለኛ information የሚናገር ማ የሚባል የመንግስት ጠበቃ ትላንት ያለ ማን ነው ስሙ አላስታውሰውም። እሱ ትክክለኛ information ሲናገር ነበር። እነሱ ግን ገብታችሁ አትሰሟቸውም። ትክክለኛ የህግ አማካሪዎች፣ ትክክለኛ ጠበቆች ሆነው ገብተው የሚናገሩትን አትሰሙም። የሚዋሿችሁን ብቻ ትሰማላችሁ። ለምን ይሄ ችግር እንዳለብን አላቅም። እኛ ኢትዮጵያኖች ስንባል ሁሉም ሀገር ላይ ችግር አለ። የእኛ ግን የባሰ ነው። የምንሰጠው information የምንከተለው ሰው የተለየ ነው። ብዙዎች ትክክለኛ information የሚሰጧችሁ አሉ። ያልሆነ information እየሰማችሁ አትረበሹ። በየማክዶናልዱ እየገቡ እያፈሱ ነው። አዎ ይዟቸዋል። እነሱን እየያዟቸው ነው ህገወጥ ስለሆኑ።
እናንተ አሜሪካ መንግስት እኮ ስራ እንድትሰሩ ፈቅዶ፣ ስራ ሰርታችሁ tax የምትከፍሉ ለምን ብሎ ይዟችኋል። ራሳችሁ ዝም ብላችሁ እስኪ ያስሉት። ስራ ፍቃድ እንድትሰሩ ፈቅዶ ሰጥቷችኋል። እንዳውም ምን እያለ ነበር? በቀደም ለታ የ Secret Service አንድ ባለስልጣን እንዳውም በጣም የሚገርመኝ አለ፣ 5ና 6 ዓመት ሲቀመጡ ለምንድን ነው process ኣቸው immigration ያልጀመሩት ብሎ ሲያወራ ነበር። እስከዚህ ድረስ ችግር አለ። ይሄንን ዜናም እንግዲህ ትሰሙታላችሁ ወይስ አትሰሙ? ዝም ብላችሁ ዜና የምትሰሙ አይመስለኝም፣ እርስ በርስ የተቀባበላችሁ ከማውራት ውጪና please please ሰበር ዜና እያላችሁ ሰውን ወገናችሁን አትረብሹት፣ አትረብሿቸው። ብዙ ብዙ ምንም ያልጀመሩ ገና ሀገሪቷ ገና የገቡባት ሰዎች አሉ። ስራቸው ራሱ የፈቱ ልጆች አሉ። ስራቸው ፈተው work permit እየተሰጣቸው ስራቸውን ፈተው ቤት የተቀመጡ፣ ሌላውን ጭንቀት አንሶ በዛ ላይ ይህንን ጭንቀት ትጨምሩባቸዋላችሁ። ኧረ እባካችሁ ሻንጣችሁን አንስታችሁ ወደ ካናዳ ግቡ። ሻንጣችሁን ይዛችሁ ወደዚህ ሀገር ግቡ። ኧረ ተዉ፣ እንጠቃቀም እስኪ፣ የሚጎዳውን ነገር እንትን አንበል። ወንጀለኛ የሆነ ሰው yes ለወንጀለኛ አለ። እንዳሁን ሰምታችሁትን ከሆነ የተወሰኑ አምስት ናቸው ሰባት አገሮች ራሱ ወደዚህ ሀገር ሙሉ ለሙሉ እንዳይገቡ ተብለዋል። የእኛ ሀገር ግን የለበትም በዛ ጉዳይ ላይ። ያለበለዚያ ወንጀለኛ ለሆነ ሰው ግን ማንኛውም ሀገር የማንኛውም ሀገር ዜጋ ከሆነ ያስወጣሉ። እና ወገኖች especially ይሄንን የምትሰሙኝ በሙሉ ዘመድ ካላችሁ፣ ጓደኞች ካላችሁ share አርጓቸው። ያልሆነ information አይደለም እየሰጠኋችሁ ያለሁት። ከፈለጋችሁ YouTube ም ላይ ገብታችሁ አዳምጧቸው። ዜናው መቼ እንደተላለፈ እያያችሁ ምናልባት የ3ና የ4 ዓመት ዜና ሳትሰሙ በአሁን ሰዓት አንዳንዶቹ የእኛ ሰዎችን ትራምፕ እየለጠፉ፣ እነ Secret Service ኦች ያሉትን ባለስልጣኖች እየለጠፉ እየፖሰቱ ይህንን ዜና ለህዝቡን እያስረበሻችሁት ነው። አታርጉት፣ አታርጉት፣ አትረብሹት ወገኖቻችሁ። ኢትዮጵያ ያለው የድሃ ቤተሰቦቻችንን የምትረብሿቸው የምታፋጇቸው ይበቃችኋል። እዚህ ያለው እስኪ ተረጋግቶ ይቀመጥ እና እናንተ ጋር ሳይመጣ ማለት ነው። እነሱ ብቻ ወደ ካናዳ ወደ ሌላ ሀገር ውጡ ከዚህ ሀገር እያላችሁ የምትሉት እናንተስ ጋር አይደርስም ማለት እናንተ ንጹህ ናችሁ ማለት ነው? አይደለም። ይሄን information አታርጉ፣ አትስጧቸው። ይሄ ነው የምላችሁ። Share አርጉት፣ like አርጉት፣ subscribe አርጉ፣ የደውል ምልክቱን ንኩት። ይሄ ሁሉ ስላችሁ እንግዲህ ዋሽንግተን ዲሲ ተቀምጬ ነው ይሄንን የምነግራችሁ። ከፈለጋችሁም ሰሞኑ እዛው Supreme Court ጋር ሄጄ እንዲህ ቪዲዮ ሰርቼ እለቃለሁ። የሰማሁትን በትክክል እያወሩት ያሉት በየቀኑ ዜና እሰማለሁ። እኔ በየቀኑ የህግ ሰው አይደለሁም፣ ስለ ህግ አላቅም። ግን የሀገሪቷን ነገር እየተባለና እየተደረገ ያለው ሰው የግድ እስከኖርንበት ድረስ ዜናቸውን ምን እንደሆነ እየሰማን ነው ያለ ነው። ብዙ የሚዋሹ ሰዎች አሉ። ብዙ ብዙ። አሁን በቅርብ ሌላ ደግሞ ልጨምርላችሁ። አንድ እህታችን citizen ነች። የሆነ ልጅ ስትረብሸው ባንኬ ድረስ ዘጉብኝ፣ እዚህ ሀገር ስንት ዓመት ተቀምጬ እኔ እንደዚህ ዶክተር ነኝ፣ አካውንቴ ድረስ ዘግተውብኝ አሁን ለምንድን ነው ብዬ ስጠይቅ ሊያጣሩ ፈልገው ነው አሉ። የሌለ ነገር ዋሽንግተን ዲሲ ድረስ መጥተዋል ተብሎ ዋሽንግተን ዲሲ የተጀመረ ነገር የለም። እንግዲህ የምናየው ነገር የለም። ሰው ግን ህጉን ስለፈራ የፈሩ ሰዎች ላቲኖቹ ጋር ነው የምላችሁ። አሁንም እነሱ ተደብቀው ነው ያሉት። ሌላ ግን እኛ ጋር ግን የመጣ ችግር የለም። ህጋዊ ካልሆንን በ border ከመጣን yes መጠንቀቅ አለብን። ጥንቃቄ በጣም መውሰድ አለብን። ስራ ፍቃድ ሰጥተዋችሁ ስራችሁ እየታየ ያለ ሰው ስራችሁ እየሰራችሁ ነው። Yes፣ ግን አሁን ራሱ ምን ደግሞ የሚባል ዜና አለ። በቀደም የሰማሁት asylum አንቀበልም፣ ለጊዜው asylum አቁመናል ብለዋል። እና ደግሞ በ refugee የሚመጡትን ሰዎች ራሱ አቁመናል ብለው ተናግረዋል። ዘግተናል፣ አንቀበልም ይሄንን እያሉ ነው። እና ብዙ አይነት ስራ ስለሆነ ትራምፕ ብቻውን የሚወስነው ነገር አይደለም። ገና ብዙ ነገር ይቀረዋል። ብዙ ፈተናዎች አሉና በአንዴ እንደ ሌላው ሀገር አይደለም። አሜሪካ ምናልባት የምታውቁ ከሆነ የጄኔቫ ሕግ የሚባል ነገር አለ። ስለሱም ሕግ የምታውቁ ከሆነ ገብታችሁ check አድርጉላችኋለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። የሰማሁትን ነው፣ እነሱ የተናገሩትን ነው እየነገርኳችሁ ያለሁት። አትረበሹ። እግዚአብሔር የፈቀደው እንጂ ያልፈቀደው አይሆንም። አሁንም ተስፋ የሚያስቆርጥ የለም። የላይኛው ጌታ እስካለ ድረስ ሌላው ሰው የሚያወራችሁ ልትወጡ ነው። እንደዚህ ውሸት ነው። የዛሬ 4ም ዓመት ሲባል ነበር፣ የዛሬ 5ም ዓመት ሲባል ነበር የእኛ ሰዎች ሲያወሩ። እነሱ ግን ይሄንን አይደለም፣ ወንጀለኛን ነው እየሰበሰቡት ያሉት። አመሰግናችኋለሁ። በጣም እወዳችኋለሁ። መልካም ጊዜ ለሁላችን፣ ለእኛ ለኢትዮጵያኖች፣ ለኤርትራያኖች ባለንበት ሁሉ ሰላማችን ይብዛ፣ ሰላማችን ይስፈር፣ ሁሉ አንድ ያርገን እግዚአብሔር። እወዳችኋለሁ።